አሰላሙ አለይኩም ወረህመቱላሂ ወበረካቱ። ወደ ገደለው እንግባና ሰሞኑን ታስታውሳላችሁ ዶሃ ላይ በነበረው ስብሰባ ማለት ነው። ያሳትር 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 አዳሜሽ ጨፈርሽ፣ በላሽ፣ ጠጣሽ አላችሁ። ከአረቡ ጀምሮ እስከ ሀበሻው፣ ከሀበሻው ጀምሮ እስከ ምናምኑ። ለነገሩ እንደ ስም አይጠሬም እንኳን ጨፍረዋል ለጊዜው ማለት ነው። እኛን የሚያሸንፈን የለም ብለው ማለት ነው። ሳውዲ አረቢያና ፓኪስታን ደግሞ አምጥተው ተነስተው በግንባራቸው ላይ ደግሞ አምጥተው ብም ማረጉባቸው። ያኔ ቢስምላህ ራህማን ራሂም ቢፈነዳ እንትን አዳሜሽን ድብን የሚያደርግ ነገር። እንግዲያውስ አንብባችሁ ተረዱት። እሺ ሰምታችኋል። እልምህም እኔ ጥያቄ ብቻ ጠይቃችኋለሁ። እሺ እናንተ ስትጮሁ ወይ ደግሞ ኤከሌ ምንም ነገር መስራት አይችልም ብላችሁ ስትሉ ማለት ነው። እኔ ጥያቄ ጠይቃችኋለሁ። ለምሳሌ ሰሞኑን ባልተስማሙበት ነገር ደግሞ ምንም ነገር አላደረጉም ብላችሁ ተብሎ ለተባለው ነገር ማለት ነው። እሺ እንበልና ለምሳሌ ሳውዲ አረቢያ ለብቻዋ እኔ ፍልስጤንን እንዲያደርግላታለሁ፣ ፍልስጤንን እንትን አወጣላታለሁ፣ አወርድላታለሁ ምናምን አለች እንበል። Okay፣ ለብቻዋ እንዴት የምትችለው ነገር አለ? የለም። ለምሳሌ እኛ ቤት ውስጥ አምስት ልጆች አሉ እንበል። ሳውዲ አረብ ደግሞ ሲባል ደግሞ የአረብ ሀገር ደግሞ 25 ናቸው። ከ25ቱ ሀገሮች ውስጥ ሶስት ሀገሮች ብቻ ናቸው ከእንትና ከነዛ ስማይ ጥሬዎች ጋር ስምምነት የሌላቸው። ያኔ ቆንስላ የለም ምናምን የለም እንደዛ የመሳሰሉት ነገሮች ሶስት ሀገሮች ብቻ ናቸው። እነሱንም ካወቃችሁ ወቁ፣ ካላወቃችሁ ከግድግዳ ጋር ተጋጩ። ሌላው ሁሉም ኢማራት፣ ባህሬን፣ sorry ባህሬን የላትም፣ ዶሃ ስሟን አልጠራም። ሁሉም ቦታ እንትን አለ፣ ቆንስላ ምናምን ነገር አለ፣ ግንኙነት አላቸው። የንግድ ራሱ መሰማራት ምናምን ምናምን ነገር አለ። ለምሳሌ በዚህ ሰሞን ለምሳሌ ማናት ለምሳሌ ልበላችሁና ኢራቅ ምንድን ነው ያደረገችው? ፍለስጢን እንደሌለች፣ ፍለስጢን የሚባል አገር የለም ብላ ተነስታ አሜሪካን ላይ አይናቸው ላይ እንትን አለችባቸው። እሺ እኔ ለምሳሌ ሰፈራችን ላይ ሁልጊዜም የሚያጠቃን ሰው አለ እንበል። Okay፣ አንዴ ይቅርታ በሩን ልዝጋው። ሰፈራችን ላይ ሁልጊዜም የሚያጠቃን ሰው አለ እንበል፣ ጠላታችን ነው። Okay፣ ከዛም በኋላ እኔ ደግሞ ምን እላቸዋለሁ የቤቱን ሰዎች ወንድሞቼን ማለት ነው፣ ይሄንን ሰው ለማጥቃት መስማማት አለብን እንላለን። ግን ቤቱ ላይ እነዛ አምስቱ ወንድሞቼ እንበልና ለምሳሌ በአምስቱ ውስጥ አራቱ ከጀርባዬ ላይ ጩቤ ይዘው ነው የሚጠብቁት። ለምሳሌ እንበልና የመን ላይ ያለው ረብሻ ማን ያመጣው? ኢራን። ይሄንን ነገር ደግሞ ጠንቅቃችሁ ታውቃላችሁ። ሱሪያ ላይ ያ ህዝብ ሁሉ የተጨፈጨፈው በማ የመጣ ነው? በኢራን። ዛሬ ለሴት ልጅ እንኳን ቀርቶ ተነስቶ ለአንድ ዓመት ለህፃን ልጅ ኢራቅ ላይ መብት የሌለው በማ የመጣ ነው? በኢራን የመጣ ነው። እንሂድና ፈለስጢን ላይ ሐማስ እንደዚህ ይሄንን ሁሉ ነገር እንድታደርግ ያደረገው ማነች? ኢራን። ሐማስን ያመጣችው ኢራን ናት። መጀመሪያ እንትን ያደረገችው ያኔ አለ አይደለ ልክ እንደ እንቁላል ወይ ደግሞ እንደ አበባ ያበበችው ማናት? አሜሪካና እነዛ ስም አይጠሬ ናቸው። Okay፣ ከጀርባሽ ላይ እንዳለ ያኔ በዙሪያሽ ላይ በዙሪያችን ላይ ጥምጥሜ ላይ ለምሳሌ ቢላዋ ሁሉም የለ የኔን መውደቅ ሆን ብሎ ጓጉቶ የሚጠብቅ ነገር ከሆነ እንዴ እኔ ለብቻዬ እንዴት ነው ያኔ እንትን የምለው አለ አይደል መዋጋው ከማን ነው? ለምሳሌ እንበልና ከዚህም በፊት የምታስታውሱ ነገር ከሆነ ወይ ሰምታችሁም ሊሆን ይችላል። ሰዳም ምን አደረገ? እኔ እንጃ በአልባሃ ይሁን የት ይሁን ረሳሁት፣ ይቅርታ አድርጉልኝ፣ ስሙን ረሳሁት፣ sorry፣ ልታውቁት ትችላላችሁ። ምን አደረገ? እንትን የሆነ ነገር በቃ ቦምብ ነው የሆነ ነገር አላውቅም በአማርኛ ወረወረ። የዛን ጊዜ አዳሜሽ ጨፈረ ጨፈረ። ብስምላህ ራህማን ራሂም ደስታ ማለት ነው። እሺ ይሄንን ነገር እያዩ ማለት ነው። እሺ እኔ እነሱ ለብቻቸው አሁን ለምሳሌ እንበልና ፓኪስታንና እንበል በቃ ሳውዲ አረቢያ ለምሳሌ ይሄንን ነገር እንትን እንበል፣ ያኔ በቃ እናጥፈው ቢሉ ማን አላቸው ከጎናቸው? ማንም። ያኔ ወዳጅ መስሎ ጠላት ሞልቶባቸዋል ለማለት ፈልጌ ነው። በጥቅሉ المهم ምን ለማለት ፈልጌ ነው መሰላችሁ? አንደኛ ነገር በማናውቀው ነገር መግባት የለም። በምናውቀው ያወቅኩትን ነገር አክል ይሄ ነው፣ ይሄ ነው፣ ይሄ ነው ብዬ እናገራለሁ። የማላውቀውን ነገር ደግሞ አፌን ዘግቼ እቀመጣለሁ። ሊው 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 ደግሞ ማለት ደግሞ የኔ ለማንም አይከብደውም። ለምሳሌ ውሻም እኮ ይጮሃል አይደል እንዴ? ውሻም ትንሽ የለ አጠገቡን ሰፈሩ ስትደርሺ ይጮሃል፣ ግን ሰፈርሽ ሲመጣ የለ ጸጥ ነው የሚለው። ይህንን ለማለት ፈልጌ ነው። እና ደግሞ እንትን ምንድን ነው፣ ለምሳሌ ጦርነት ላይ እኔ ጦርነትን እንትን ስል ለምሳሌ ከዚህም በፊት ማለት ነው ፍልስጢን ላይ ሶስት የሳውዲ አረቢያ ወታደሮች ተገደሉ። ያንን ያስገደሏቸው እነማን ናቸው? ፈለስጢኖች ናቸው ተባለ። ለምን? በቃ ተውት፣ ይቅር ይቅር። በእልሞም እኔ አልናገርም።